ምንድን ነው አሁን ግብፅ ከጸረ ኢትዮጵያ ኃይሎች ጋር ነው። በነገራችን ላይ ከሁሉ ድርጅቶች አለም በተለይ ከጀብሃና ከሻዕቢያ ጋር፣ ከዛ ደግሞ ወያኔ በነገራችን ላይ ከአረቦች ጋር ያለው ግንኙነት በእነሱ ስር ያለ ነው። ጀብሃዎች እና ሻዕቢያዎች እየመሰከሩ ይሄ እኛን የሚደግፍ የኛ ጉልበት የኛ ኃይል አጋዣችን ነውና እንዲረዳ እያሉ እንዲረዳ የሚያደርጉት ሻዕቢያና ጀብሃ ናቸው እንጂ ራሱን ችሎ በአረቡ ዓለም ጠንካራ እንትን አልነበረውም። መሰረት የሆኑት ሻዕቢያና ጀብሃ ናቸው። አሁን ግብፅ ለምሳሌ ሱዳንን ብናይ ከውጭ የሚመጣው ጦር መሳሪያ፣ እርዳታ ይህ ሁሉ በፖርት ሱዳን በሱዳን ወደብ ያለ ቀረጥ ነው የሚገባ፣ ያለ ቀረጥ። በተለይ በ77 ድርቅ የመጣው እህል ከአቅም በላይ ሆኖ ተራራ ያልሆኖ በስብሶ ቀርቷል። አጉዞ አጉዞ አልጨርሰው ብሎ ምዕራባውያን የለገሱት ማርቸዲስ፣ ጀርመን የሰጠው ማርቸዲስ የጭነት ቁጥር ስፍር የለውም። አብዛኛውን ለሱዳን የሸጡት እና በጣም ግዙፍ እርዳታ ነው የመጣ። ያ ደግሞ በሱዳንም ደጋፊነት ተባባሪነት ያው ወደ ሱዳን ገብቶ የሚሸጠው ተሸጠ፣ ከአቅም በላይ ሆኖ ጋብቻ ራሱ ወያኔ በዛ ዘመን የፈቀደ ማለት በእንግዲህ ወዲያ ኢኮኖሚ ደንድነናል፣ አቅማችንም አድጓል፣ በኢኮኖሚ ምንም አንነቃነቅም ብለው በትግል ውስጥ ክልክል ነበር መጋባት መዋለድ፣ ብንወልድም ማሳደግ እንችላለን ብለው የኢኮኖሚ ግዙፍነታቸውን አይተው በ77ቱ ድርቅ እርዳታ ነው ጋብቻ የፈቀዱ። ሱዳን ደግሞ ሙሉ ልብስ ያለብሳቸዋል፣ ጦር መሳሪያ ይሰጣቸዋል። እኔ አሁን እዚህ ሂዴን በነበርኩበት ጊዜ ተጋዳዮቹ የለበሱ የወያኔ ታጋዮች የለበሱት ልብስ ጠይቄ ምንድን ነው ይህ ልብስ? ልዩ ልብስ ነው ሱዳን እንደሰጣቸው አጫወቱ። ይሄ ሙሉውን ልብስ ከሱዳን የመጣን ሱዳን የሰጠን እርዳታ ቀለብም ማሰልጠኛም ሁሉንም ይሰጣቸው ነበር። ጠረፉ ላይ ያሰለጥናሉ እና ቀላል አይደለም። ግብፅ ሲባል እንግዲህ ሱዳን ስንል ግብፅ ማለት ነው። ምክንያቱም እንግሊዞች ግብፅን በቅኝ ግዛት እየገዙ ሱዳንን ደግሞ በግብፅ ስር እንዲሆን ያደረጉት የቅኝ ገዥ ተገዥ ናቸው ሱዳኖች። እና እስከ ዑመር በሽር እስኪመጣ ድረስ የሱዳን መንግስት ግብፅ የሚሰጠው መመሪያ ብቻ ነው ተቀብሎ መሄድ። ግብፅ ሳታውቅ ግብፅ ሳትፈቅድ አንድም ስራ አይሰራም። ግን አሁን ዑመር በሽር ሲመጣ ዶክተር ሐሰን አልቱራቢ የተባሉ ሰው ነው እንግዲህ እሳቸው የፖለቲካ ኃይል ናቸው። ዑመርን ስልጣን እንዲይዝ ያደረጉ እሳቸው ናቸው። እሳቸው ከመጡ በኋላ አሜሪካ ምንድን ነው፣ ግብፅ ምንድን ነው በሙሉ ሱዳኖችን ብሔራዊ ስሜት እንዲያድርባቸው አደረጉ። ሱዳናዊ ለሱዳናዊ ነው በሚለው መፈክር ሁሉንም ጸረ ግብፅ፣ ጸረ ኢምፔሪያሊዝም ሁሉንም ኃይል ጠሉ። አሜሪካን ሁሉ አባረሩ እና አሁን አሜሪካ ኤምባሲ የለም ሱዳን ውስጥ በቱራቢ የተባረረ። እና ስለዚህ በቱራቢ ያን ነገር ቀረ እንጂ አጠቃላይ ሱዳን እስከ ዑመር በሽር መምጣት ድረስ በጣም የግብፅ መመሪያን ሙሉ በሙሉ ተቀብለው ስራ ላይ የሚያውሉ ነበሩ። ይሁን እንጂ አሁን ግብፅና ሱዳን ከግብፅ መመሪያ ውጭ ብትሆንም ለዚህ ለነፃነት አርነት የሚደረገው ትግል ነው ዑመር በሽር መንግስት አላቋረጠም። በራሱ አቋም በራሱ መንገድም ቢሆን ወያኔን እንደ ሁለተኛ ድርጅታቸው ነው የሚያዩት። የትግራይ በዓል ሲሆን እኮ ዑመር በሽር መቀሌ ነው ሄዶ የሚያከብር። የመለስን ፋውንዴሽን 2 ሚሊዮን በግሉ የሰጠ ነው። መለስ የሄደባት አውሮፕላን ደርግ ወድቆ ከካርቱም የሄደባትን አውሮፕላን ስጦታ መቀሌ ሙዚየም ትሁን ተብሎ ራሱ በሽር ወስዶ መቀሌ ላይ ከሞተ በኋላ መለስም እንትኑ የሰጠ ነው። እና እነዚህ የግብፅ እንትን ቢቀርም እነሱ ባላቸው ግንኙነት ከሓርነት ትግሮች በተለይ ህወሓት ጋር ከሻዕቢያ ጋር አልተስማሙም፣ ጠበኛ ናቸው እስካሁንም ድረስ። ነገር ግን ከወያኔ ጋር ያላቸው ግንኙነት በጣም ቀጠለ። እንደ አንድ መንግስት እና ሱዳን ያሉ ተቃዋሚዎችንም አስሮ እስከ መስጠት፣ እንቅስቃሴያቸውን በማፈን፣ ወያኔዎቹም ደግሞ እነሱን አቀማጥሎ ነው በእውነት አገር ቤት ደህንነቱ እየጋበዙ የሚያበሏቸው ምግብ የሚያቀርቡላቸው ስጦታ ወደር የለውም። ይህን ያደረጉት እንግዲህ ምንድን ነው ዓላማቸው? አንደኛ አማራውንና ሱዳንም የሚያካልል እንትን የላቸውም እኮ ትግራይ በሙሉ ትግራይ ሱዳን ውጭ ነው። እንደገና መገንጠል የሚለውም ዓላማ በውስጣቸው ስላለ የአማራውን መሬት እንደ ራሳቸው መሬት አያዩት። ስለማያዩት መገላገያ ነው የሚያደርጉት። አንደኛ ተቃዋሚ እንዳይገባ ሱዳን ያን ጥቅም ሲያገኝ ተቃዋሚ ኃይሉን እንዲያፍንላቸው፣ ሁለተኛ ደግሞ ይሄ ለምና ምርታማ መሬት ሲል ሱዳንም ተስገብግቦ ስለሚይዝ አማራና ሱዳን ጦርነት ለማስገ አማራውም አልሰጥ መሬቴን ቢል ሁለቱን ለማጋጠም እና እነሱ ነፃ ሆነው እንደ ገላጋይም እንደ እንትንም እንዲሆኑ እና ትኩረቱን የኢትዮጵያን ሕዝብ ትኩረት ወደ ሌላ ለመቀየር እና ቢፈልጉ እነሱ ነፃነታቸውን ለማወጅ አልፈለጉም ደግሞ ያው እንዲህ ማተራመስ እና የስትራቴጂ እንትናቸው ኢትዮጵያዊነት የላቸውም። ኢትዮጵያዊነት መለስ ዜናዊ እስኪሞት ድረስ መቃብር እስኪገባ እኮ አንድ ቀን ኢትዮጵያ ሀገሬ ብሎ አያውቅም። እና ይሄ አሁን የኢትዮጵያን ግዛት ስለያዙ ብቻ እንግዲህ እነሱ ለትግራይ ነጻነት ብለው ተነስተው በተፈጠረው አጋጣሚ ኢትዮጵያ መንግስት አልባ ስትሆን መንግስቱ ሲሸሽ ያው አሜሪካም ድጋፍ በምዕራባውያን ድጋፍ እነሱ ገቡ። አሁን አንድ ትግራይ ሰፊ ኢትዮጵያ መያዛቸው ደስ አላቸው። ምክንያቱም ለመዝረፍም አንጡራ ሀብቱን ለማጓጓዝም ነው የተጠቀሙበት እንጂ አገሬ ኢትዮጵያ ናት ብለው እንዳስተዳደር ኢትዮጵያን በእኩልነት በፍትህ ለማስተዳደር እምነቱም ሀሳብም ፍላጎቱም የላቸውም። እና ስለዚህ ዓላማቸው አሁን 27 ዓመት ነው እንግዲህ አሁን 30 እየሞላ ነው። ተባረሩ ያለውን ጨምረን ስናየው ወደ 30 እየሆነ ነው። በዚህ ጊዜ እኮ ህዝባዊ ሓርነት ትግራይ የሚለውን ስም አልሰረዙትም። ሓርነት ማለት ምንድን ነው? ነፃ መውጣት ማለት ነው። ያን ስም ለምን እንትኑ በይደር አለ። ምናልባት የኢትዮጵያ ህዝብ ቢነሳ ያው ወደ ነበረው ፕሮግራማቸው ትግራይ መገንጠል ተግባራዊ ለማድረግ እና የኢትዮጵያ ህዝብ ደግሞ አንድ ቀን ሊነሳ ይችላል የሚል ስጋት ስላላቸው እነሱም ኢትዮጵያዊ እምነት ስለሌላቸው ስማቸውን እኮ አልቀየሩትም። አሁን ኢህዴን ሶስት እዚህ አራት እዚህ ቀይሯል፣ ኦህዴድ ቀይሯል። እነሱ ጭራሽ ህዝባዊ ወያኔ ሓርነት ትግራይ የሚለውን አልቀየሩትም። እና ያ ምንድነው ዓላማቸው? የመገንጠል ዓላማቸው አሁንም በይደር እንዳስቀመጡትና በቸገራቸው ጊዜ እንደሚጠቀሙበትና አሁን የሚያራምዱት ሀሳብም ያን ነው። እና ስለዚህ እነሱ ብቻ አይደለም፣ ያው የአረብ ፖለቲካ በኢትዮጵያ ጣልቃ ገብ ነው። ግብፅ ብቻ አይደለሽም። እነ ሶሪያ እነ ኢራቅ አሰልጣኞች ነበሩ። ኤርትራ ጀብሃን ሻዕቢያን እስከ መርከብ ድረስ ለመሪዎቹ እነ ኡስማን ሳልህ ሳቤ እነ አብደላ እንድሪስ መርከብ ነበራቸው ከአረቡ ዓለም ስጦታ የተቀበሉት። እና የቀዳማዊ ኃይለሥላሴ መንግስት ሱዳን ውስጥ ከዩኒቨርሲቲ ጋር ተደራድሮ ጀብሃን ቢያባርር እኳ አረቦች መርከብ ሰጥተው በቀይ ባህር እንዲገባ ነው ያደረጉት። እና የዩኒቨርሲቲ መንግስት ኃይለሥላሴን ይወዳል። ለምሳሌ በምዕራብ የነበረውን የሰሜን ሱዳን ተቀናቃኝ ኃይለሥላሴ አስታርቀው ያገቡ። ኃይለሥላሴ ደግሞ ባጻፋው በእኔ የተነሱብኝ እርዳይ ብለው ለዩኒቨርሲቲ ሲጠይቁ ጀብሃዎች እምቢ አሉ፣ አሻፈረ ያሉ። የሱዳን መንግስት አልሰማም አሉ። ጥርግርግ አድርጎ ሀገሩ አባረራቸው። ቢያባራቸው አረቦች እየደገፉ ቀይ ባህርን እየተንተራሱ ሳህል እየገቡ ትግሉን አላቋረጡ። መርከብ አላቸው፣ ጀልባ አላቸው፣ ጦር ጀልባ እና በአረቦች ድጋፍ ትግሉን ቀጠሉ። ስለዚህ ግብፅ ብቻ ሳይሆን ከዚህ ላይ እንግዲህ ምንድን ነው ግብፅ በእርግጥ በአረቦች ዓለምም ተጽዕኖ አላት። ለምሳሌ አሁን የአረቡ ዋና ጸሐፊ ማን ሙሳ ነው የሚባለው፣ እሱ ረጅም ዓመታት የአረቡ ዋና ጸሐፊ መሪ ሆኖ የኖረው እሱ ነው እስከ ቅርብ ጊዜ እና ለዓመታት። እንደገና አልአዝሃር የሚባለው ትልቁ ዩኒቨርሲቲ ካርቱም የእስልምና ሃይማኖት ትምህርት ቤት የአረቡ ዓለም የሚማረው ግብፅ ነው። ትልቁ እንትን እዛ ነው ያለው። የእውቀትም የፖለቲካም መቀመሚያው እዛ ነው። ስለዚህ ግብፅ ብቻዋን አይደለሽም ማለት ነው። እሷ ቆስቋሽና ጠንሳሽ ብትሆንም አረቡንም ከጎኗ አሰልፋ አረቦች በሙሉ ኢትዮጵያን ለማዳከም ከፍተኛ ሚና ተጫውተዋል። ለኢትዮጵያ ለኤርትራ መገንጠል፣ ለኢትዮጵያ አሁን የአንድነት ኃይሉ ለመዳከም ለዚህ ሁሉ መንስኤ አረቦች ናቸው ማለት ይቻላል። ኢትዮጵያ ትልቅ መሆን አይፈልጉም። ለምን? የአንድነት ኃይል ዲሞክራሲ ያልተፈጠረ አባይን ይገድባል። አሁን ግብፅ እኮ የውሃ ችግር አይደለም። ውሃው እኮ ለሁሉ እንደሚበቃ 100% ታውቃለች። ነገር ግን ኢትዮጵያ ሀያል ከሆነች ግድቡ ተገደበ፣ ኢትዮጵያ ታድጋለች፣ ትለወጣለች። ከፍተኛ የሆነ የጦር መሳሪያ ልታመርት ትችላለች። ኢንዱስትሪ ልትተክል ትችላለች። ትልልቅ መኪና የሚያመርት አውሮፕላን የሚያመርት ኢንዱስትሪ ልታቋቁም ትችላለች። እና ኢትዮጵያ ሀያል ከሆነች ደግሞ ግብፅ እንደ ውድቀት ነው የምትቆጥረው። አባይን እንደፈለገች ማዘዝ፣ እንደፈለገች ማድረግ፣ አባይን እንደ ህልውና ስለሚያዩት ኢትዮጵያን መዳከም፣ የኢትዮጵያን መጥፋት ይፈልጉታል፣ አባይን በብቸኝነት ለማዘዝ። እና ስለዚህ ከዛ አንጻር ውሃው የሚበቃም የማይበቃም ቢሆን የኢትዮጵያን እድገት አይፈልጉትም። ለምን? ለወደፊቱ ሀያል ከሆነች ልታዘን ትችላለች። ለውሃውም ግብር ልታስከፍለነት ትችላለች። ጉልበት አላት። ኢትዮጵያ አሁን እኮ በግልባጩ ነው። ኢትዮጵያ እኮ ነው ግብፅን መለመን የሚገባት እኮ ግብፅ ናት። የአባይ ባለቤት ኢትዮጵያን። አሁን እኮ ኢትዮጵያ ነው የምትለምነው። ድርሻችሁን አንነካም፣ እንደዚህ አናድርግም። እሷ እኮ እያስፈራራች ነው። እኛ ከፈለግንም እናጠፋችኋለን፣ ከፈለግንም እኛ ባላችሁ ደሩ እያሉ እነሱ እንደ ባለቤት ኢትዮጵያ እንደ እንትን የሆነችው እንደ ለማኝ። እና ስለዚህ የኃይል እንትኑ እንዳይለወጥ ማለትም የኢትዮጵያን እድገት የኢትዮጵያን ተመጣ አደለም ለአባይ ግብር እስከ መገበርም ልንደርስ እንችላለን የሚል ስጋት ስላላቸው ይሄ ነገር እንዳይሆን ከመጀመሪያው ማምከን በሚለው እንትን እየተጓዙ ነው ያሉት። አሁንም እንደምታዩት የዚህ የኦሮሞን ጽንፈኞች የትግራይን ጽንፈኞች አሰልፈው እንግዲህ በአደባባይ እየተናገሩ ነው። መረጃ እየሰጡ ከግብፅ ጋር እየተባበሩ እያየን እየሰማን ነው። ይህ ምንም ምስጢር የለውም።
እና የዚህ ሁሉ የአባይ ጦስ ነው የሁሉ ምክንያቱ።